እሺ ውዶችዬ ነው ምን ተመርላ ብላችሁ ማለት ነው። ይኸው ማለት ነው። ለምንድን ነው የማይታየኝ ግን? የላችሁ ነው ተምር ብሉ ነው ብሉ ነው ብሉ ነው ብሉ። ውሃ እያጠጣሁ ነው ማለት ነው። 11 ሰዓት አይደለ? ውሃ እየቀያየርኩ ነው ማለት ነው። ነው ብሉ። ምን እንትን ብሏ ማለት ነው። ደግሞ ነገር ደግሞ የደረሰች ዘንት ብዬው ነው በነገር በጣም ነው የሚያናድደኝ ማለት ነው። እንደዚህ ተለፍቶ ተለፍቶ ተምሮ አይበላም። እንጨት ነው እንጨት እንጨት። ኧረ እንደውም እንጨት አንድ እንጨት ነው ይባላል። የምሬ ነው። በጣም ነው ድርቅ ያለ ነገር ነው ማለት ነው። ለምን እንደሆነ አላውቅም። ድርቅ ያን የሆነ ስለሚያንሰው ማለት ነው። ውሃ ስለሚያንሰው እየደረቀ ነው እና ብቻ ልፋት ተርፍ ነው ማለት ነው። እንጃ ምን እንደሚል ግራ ገብቶኝ እንዴ እዛ ረከፍቸው ነው ተታደበላልቄ ነው ብዬ ማለት ነው። ቆይ ላሳያችሁ። ወላሂ እኔ እንደው በጣም ነው የምናደድ። ያት የምትወርደው ማለት ነው። ያቸዋታ የምትወርደው ማለት ነው። ለዚህ እንግዲህ ይሄ አይሞላም። ስንት ደቂቃ? 15 ደቂቃ በቃ እንትን የሚለው ማለት ነው። 15 ደቂቃ ይከፈታል። በቃ ይችላል። ተምሩ ግን በኋላ ተምሩ በጣም የሚያምር ነበር። ዘ በጣም ያምር ነበር፣ ይጥማል። ግን ችግር አለበት። ውሃ ስለሚያንሰው ተደረሰ በኋላ አጥበን ተረተብነው በኋላ በጣም ያስራል ማለት ነው። በጣም እንትን የሚል ድርቅ ይላል። ከታጠበ በኋላ ብስሚላ ከታጠበ በኋላ በቃ ምንም እንትን አይልም ማለት ነው። እና እንጂ እንዲሁ ያ አላህ እላለሁ አንዳንድ ጊዜ ማለት ነው። እንደዚህ ተለፍቶ ተለፍቶ ውጤት ሲኖረው በጣም ደስ ይላል። በነገራችን ግን ውጤት የሌለው ነገር ያስጠላል። እና እዚች ብቻ ውሃ እያንሰዋል። ለምንድን ነው እንደዚህ ሆነው? ለምን አታስተካክሉትም? ስላት ሴትዮቱ አይ ይስተካከላል ትላለች ማለት ነው። ሴትዮ ምንድን ነው ስራው? ሹፌሩ ነው ይሄንን የሚቆጣጠረው ማለት ነው። ያኔ የሚንከባከበው ነው እሱ ነው ኃላፊ የሚወስድ ስሙ እኔ ነኝ እዚህበት ማለት ነው። ያለሁበት እሱ አልሰራ ነኝ እስቲ እንደው ምናምን እንደው አይ ማለት ነው። የዚህ ግዴታ ነው ያን ያህል አይደል ታውቃላችሁ፣ በይሉኝታ ማለት እኔ እንትን እላለሁ። እንታ ከባድ ነው። እንደዚህ ሆኗል። ይሁላችሁ እላችኋለሁ የሚወዶች። እስቲ ደግሞ እንትን የለም ማለት ነው። የከፈትኩትን ውሃ ሌሎቹ ተስተካክሏል አልተስተካከለም። እንደዚህ ዙሩ እንደገና መልሼ መጥቼ አሁን ደግሞ መልሼ ላይ ነው ማለት ነው። ስብርቅ ያለው ውሃው ላይ እኔማ እንደ አንዳንድ ጊዜ ያረቢ ነው የምለው። በጣም ያናድደኛል። ውሃው መስራታችን ላልቀረ በደንብ ተሰራ ስራ ደስ ይላል ማለት ነው። ይሄ ግን እንደዚህ ተለፍቶ ተለፍቶ ምንድን ነው የሚበላው? ግመል ነው የሚበላው። ለግመል ነው ድርቅ ማለት ነው። ለሰው መስጠት ለራሱ ያሳፍራል። ምክንያቱም ጭምድድድና ድርቅ በቃ ታጥበ በኋላ ከታጠበ በኋላ ድርቃል ውሃ ስለሚያንሰው ማለት ነው። እዛ ሀገር ደግሞ ይሄ አሁን ይሄ ዛፍ በዚህ ያለ ዛፍ ውሃ እየጠጣ ነው። ይሄ ውሃ ይጠጣል። ይሄ ማለት ነው። ይሄ ትልልቁ ዛፍ ውሃ ይጠጣል። እኛ ግን ይሄ ግን እኛ ትንሽ እንደው ጠብ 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 ነው የምትለው። አሁን እዚህ መጣሁ ማለት ነው። እዚህ ውጭ ላይ አሁን ይሄ አሁን የሚታዩት ይሄ የሚታየው ወይ ይጠጣል። ይሄ ተዛ ጀምሮ እንደዚህ ጀምሮ ማለት ነው። ውሃ እንትን ላይ ይጠጣል። ይሄ ትልቁ ማለት ነው እንግዲህ በነገራችን ላይ ውሃ ሳትጠጣ ያደገች ይቺ ናት። ውሃ ትንሽ አሁን ውሃዋ ተዘግቶባታል። ለራሷ ራሷን ችላ አደገ ማለት ነው። ይቺ ዛፊያት ይቺ ስታድግ አየኋት። አሁን ይሄ ትልቁ እንትን ውሃ ይጠጣል። አያት አሁን እዚህ አሁን ይሄ እንግዲህ ቆየት ብዬ የምዘጋው አይሞላም። ይሄ ማለት ነው የዚህ የሚፈሰው ሙልት አትልም። ይሄ ዙሪያውን አይሞላም ማለት ነው። ዙሪያውን ሳይሞላ ይዘጋል። ይኸው የያዘው ተምር ቆርጦታል እንዲያለ ማለት ነው። ያሁን እነዚህ በቃ ያው ለግመል ነው የሚሰጡት እንጂ አይረቡም። የሌላው ቆርጦ እና ይህንን ይመስላል። ለፍቶ ለፍቶ የሚያናድደው ነገር ይሄ ነው ማለት ነው። በጣም የሚያናድደው ነገር ለፍተን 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 አታክልት ሲባል ይዘጋኛል። አዲያ ማለት እኛ አገር እኛ ቤት አባቴ በጣም አታክልት ይወዳል በጣም ማለት ነው። እና አታክልት የሚተከልበት አካባቢ ስለሆነ መስኖ ውሃ ስላለ መስኖ ያለው ሰው አታክልት መቼም የማይተክል የለም ማለት ነው። እና የዛ ጊዜውን አባቴ ማዳበሪያ የሚሰጥ አርም ነው ለሳር ከብቶች ማለት ነው የሚረጭበት ቶሎ እንዲያድግ ማለት ነው። እና በጣም ብቻ ማዳበሪያ አይሰጥም፣ ለስንዴ ማዳበሪያ አይረጭም ማለት ነው። ለሳሩ ነው የሚረጨው። ተብሎ ያመጣና ተቀብሎ ያመጣ ከዛ ላይ ማዳበሪያ ላይ እንጂ የሚበት ምን ያደርግበታል? መሬት ያሳሳል። እና ያንን ማዳበሪያ ከብቶች የሚበሉት ብሎ ይዛል ሳሩ ላይ ማለት ነው። ከዛ እርከን ለእርከን ያለውን ይዘራበታል። ከዛ በቃ እንትን ይላል ማለት ነው። ይይዝበታል። ከዛ በቃ እንትን ይላል ማለት ነው። ይዘራበታል። ከዛ እንትን ነው የሚጠጣ የኛ። እዚህ ግን ምንም ነገር አይሰጥም ማለት ነው። ምንም ነገር ለምን እንደሆነ አላውቅም። ሹፌሩንም ለምን አታስተካክለውም? ውሃ ለምን መልፋታችን ላልቀር አንተ ምን የምንን የምንለፋው ስለው ማለት ነው። ምን ያደርግለታል ደግሞ ግመል ሊበላው ነው የሚለው እና እንደዚህ እያላችኋል የኔ ወዶች እንግዲህ ይህን ይመስላል። እንጃ ብቻ ወዲያና ወዲህ ሲሄዱ እኔ ነኝ የማጠጣው። የዛ ጊዜ ደርቆ ምን ብሎ ሆይ ይባላል።